አታልቅስ፣ ዓይንህን እንዳያምህ አታልቅስ።
ኧረ አልቻልኩም።
አታልቅስ፣ ዓይንህን እንዳያምህ።
የምትሰሩት ስራ እኮ የሚያስለቅስ አይደለም። ሌላ ምን ላድርግ? ተደርጎ የማይታወቅ ታሪክ።
ይሄ ለአንተ የሚገባ አልነበረም። ከዚህ በላይ ነበር። እንግዲህ ያው
አይ፣ ከዚህ በላይ እንግዲህ ስጋችሁን እየበላሁ ነው፣ አጥንታችሁን አልቆረጥም። እግዚአብሔር እንዳይለይ።
ያው አንተን ይመጥናል፣ ለአንተ ይገባል ብለን ሳይሆን እንግዲህ ያው በቻልነው አቅም ከሀገር ውስጥም ከሀገር ውጭም
ትምህርት ነው የሰጣችሁት ለሕዝቡ። ትልቅ ታሪክ ነው።
ጥሩ ነገር መስራት ከፊት ይሄው ወጣቱ አስታውሰዋል።
እኔ መቼ እንዲጠበቁ እኔ እንጃ፣ እኔ እንጃ።
ያው እንግዲህ በእናንተ ቀና ትብብርና ባደረጋችሁት በጎ ተግባር በኃላፊነት ይዘን ለአባታችን ለአቶ ዘነበ አሰፋ ላደረጋችሁት ርብርብ በኃላፊነት ይዘን ኃላፊነታችንን የተወጣን መሆኑን ለማሳወቅ እወዳለሁ። ከተዘጋጁለት ነገሮች አንዱ ይሄ የምታዩት ለባለቤቱ የተዘጋጀ ሱቅ ነው። በሱቅ ደረጃ የተሻለ ገቢ እዚህ አካባቢ ላይ ያመጣል ብለን አስበናል። አሁንም ቢሆን ጥሩ ግብይት እየተፈጸመበት ያለ ነው። ቤቱም ከሞላ ጎደል ታድሷል። በሲሚንቶ ግርፍ ተደርጎ በስነ ስርዓት የተሻለ ቤት ሆኖ ፍሳሽ እንዳያመጣ ሆኖ ተስተካክሎ ተሰርቷል። በመቀጠል ደግሞ እዚህ ጋር ነው ያለው ዋናው ቢዝነስ ሰውየውን እንትን ይለዋል ያስተዳድረዋል ምናምን ብለን የምናስበው ሶስት ሻወሮች አሉ። እኒህ ሶስት ሻወሮች እዚሁ ገቢ አካባቢ ላይ ከመሆኑ አንጻርና የሻወር አካባቢ ላይ ተጠቃሚ ብዛት መኖሩና ሌላ ሻወር ቦታው ላይ አለመኖሩን በመነጋገር የተሰሩ ሻወሮች ናቸው። አሁን ጋሼ ከበፊቱ በተሻለ ነገር የተሻለ ገቢ የቀን ገቢ ይኖራቸዋል ብለን እናምናለን። ሮቶውንም ቢጂአይ ኢትዮጵያ የባህር ዳር ዲስትሪክት ኃላፊ የሆነ አቶ ኢዮብ ነው የቻለልን። በአጠቃላይ በቃ ይሄን ያለውን ነገር ይሄ የመጀመሪያ ክፍሉ ነው። አንደኛ ክፍል ሮቶ፣ ይሄ ሻወሩ ነው። ይኸው። ሁለተኛ ክፍል ደግሞ እዚህ ጋር ነው ያለው። ሁሉም በተሻለና ጥሩ በሆኑ እቃዎች በላካችሁት ብር አስተማማኝ ሆኖ የተዘጋጀ ሻወር ለብዙ ጊዜ ለሰውየው ገቢ ይሆናል ተብሎ የታሰበ የታቀደ ነው። ሶስተኛው ሻወር ይሄ ነው።
እስኪ የተሰማህን ከመጀመሪያ ጀምሮ ጋሽ ዘኔ፣ እንኳን ለዚህ ቀን በመጀመሪያ በሰላም አደረሰ። እንግዲህ ለረዥም ጊዜ በተለያዩ የሰዎች ቀና ትብብር በርብርብ እንግዲህ እነዚህ ያየናቸው ነገሮች እውን ሆነዋልና እስኪ እንዲያው ጠቅለል አድርገህ የተሰማህን ነገር እንድታስተላልፍ ለአንተ እድል እንሰጥሃለን። እስኪ።
እኔ እንጃ ምን እንደምልም አላውቅም። እኔ ያልጠበቅኩት ነገር ነው ያልጠበቅኩ። የተራዳኝን ሁሉ እግዚአብሔር ይርዳው። የተራዳኝን ሁሉ እግዚአብሔር ይርዳው። ሌላ ምንም ማለት አልችልም። ምንም ያልጠበቅኩት ያላሰብኩትን ነገር ነው ህዝቡ ያደረገልኝ። እግዚአብሔር ከህዝቡ ጋር ይሁን። እግዚአብሔር ከህዝቡ ጋር ይሁን። የተራዳኝን ሁሉ እግዚአብሔር ይርዳው። በአሁን ጊዜ ደስታ ነው የሚሰማኝ። በአሁን ጊዜ ምን ላድርግ ምን ልሁን አይደለም። ሁሉ ነገር ተሟልቶልኛል። እንግዲህ ፈጣሪ አደራውን ወጣቱንም ህዝቡንም በጠቅላላ ይጠብቅ። ሌላ ምን እላለሁ? ሌላ ምን እላለሁ? ሞልቶልኛል፣ ተሳክቶልኛል። ምንም የማስበው ነገር የለም። ለልጆቼ አላስብም፣ ለቤተሰብ አላስብም። ለባለቤቴ ሱቁን ከፍተዋል። ለእኔ ደግሞ ሻወሩን ከፍተው በየቀኑ እየተጠቀምኩበት ነው። እግዚአብሔር ለተራዳኝ ሁሉ ይርዳው። እግዚአብሔር ከጎጃም ጋር ይሁን። ሌላ ምን አደርጋለሁ? ሁሉንም እግዚአብሔር የረዳኝን ሁሉ እግዚአብሔር ይርዳው። ምን አደርጋለሁ? ሌላ ቃላት የለኝም፣ ቃላት የለኝም፣ ቃላት የለኝም። እናንተም ጠዋት ማታ ከግራ ከቀኝ አትለዩምና እግዚአብሔር አይለያችሁ። አደራውን ፈጣሪ የእናንተን ክፉ ነገር አያሰማኝ፣ የጎጃምን ክፉ ነገር አያሰማኝ። በተለይ የፍኖተ ሰላም አላቅም አላቅም ምን እንደምልም። እግዚአብሔር ከእናንተ ጋር ይሁን።
እግዚአብሔር ከጎጃም በተለይ ከፍኖተ ሰላም ጋር ይሁን። የተራዱኝን ሁሉ እግዚአብሔር ይርዳቸው። ምን ማድረግ እችላለሁ? በአሁን ጊዜ ደስታ ላይ ነኝ። ምንም ሀሳብ የለም፣ ምንም ጭንቀት የለም። ምን አረጋለሁ አልልም። ለእሷ ይህን የመሰለ ሱቅ ከፍተው ሰጥተዋል። ለእኔ ደግሞ እነኚህ ሻወሮች ያው እየጦሩኝ ነው። ሻወሮቹ በአሁን ጊዜ እየሰሩልኝ ነው። ከጭንቀት ወጥቻለሁ። የተራዳኝን ሁሉ ከጭንቀት ያውጣው እግዚአብሔር። ሌላ ምን እላለሁ? እናንተም እግዚአብሔር አይለያችሁ፣ ጠዋት ማታ አትለዩምና እግዚአብሔር አይለያችሁ እላለሁ። ሌላ ምን እላለሁ?
ስልጣን ይባላል። በጋሽ ዘነበ ስር ሰልጥኜ ስፖርተኛ ሆኜ ያው አሁን ቢሆን በኳሱ ደሞዝ እየበላ ያለ ሰው ነኝ። የእሱ ፍሬ ነኝ ለማለት እፈልጋለሁ። ከዛ ውጭ ያው በ social media እንደዚህ ነገሮች ሁላ ተራድቶ ጋሽ ያለበትን ሁኔታ ለህብረተሰቡ ካሳወቅን በኋላ ያለውን ነገር ህብረተሰቡ፣ ወጣቱም፣ የድሮ ስፖርተኞችም ባሉበት ሁሉም ነገር ተስተካክሎ በኃላፊነት ለእኛ ተሰጥቶን እንቅስቃሴ ጀምረን አጠቃላይ ካደረጋችሁትን ወጪ ለእናንተ ለማሳወቅ እወዳለሁኝ። አጠቃላይ በአካውንቱ አጠቃላይ ብሩ ለጋሼ የተሰበሰበለት 117,140 ብር ለጋሽ ዘነበ አሰፋ ተብሎ የተሰበሰበ ብር ነው። ከዛ ውስጥ በወጣቱ በእኛ በወጣቱ በፍኖተ ሰላም ወጣት የበግ ሎተሪ በማዞር ለበዓል 37,000 ብር ገቢ ያስገኝተናል። በዚያ 37 ሺህ ብር እና በአካውንቱ ከገባለት ብር አጠቃላይ ሆኖ 117 ሺህ ብር ገቢ ተገኝቷል። ከ117,140 ብር ውስጥ የተጠቀምነው ለሻወር የምታዩት ሱቅ እና የምታያቸው ሶስት ሻወሮች የተሰሩበት አጠቃላይ ብር 72 ሺህ ብር፣ 72 ሺህ ብር የፈጁ ናቸው። ከዛ ውጭ ግን ለጋሼ ለአንዳንድ ነገር ይሆነዋል ብለን እናንተ ከላካችሁት ብር ላይ ከ117,140 ብሩ ቀንሰን 45,140 ብር በጋሼ ያው አስረክበናል። ጋሼም ተረክቦናል። ያው ቃሉንም ከሱም ቢሆን ትሰማላችሁ። ይሄ ላደረጋችሁ፣ በጋሼ ሰልጥናችሁ ያለፋችሁ፣ ከውጭ ሆናችሁ ከሀገር ውስጥ ሆናችሁ ርብርብ አድርጋችሁ ጋሼን እንዲህ እንዲሆን ጤናውም ታክሞ ጋሼ አይን እያየ ነው አሁን።
አዎ።
የአይን ችግር ነበረ፣ አይኑ እምቢ ብሎት ነበር። ጋሼም በተገኘ ብር ሂዶ ባርቆስ ሂዶ ታክሞ መጥቶ አሁንም ቢሆን በሙሉ ጤንነት ላይ ይገኛል። ጋሼ የተሻለ ነገር ሆነ ዘና ብለህ እንድትኖር እንግዲህ በውጭም በሀገር ውስጥ የሚኖር ይሄ ለአንተ ይበቃል ማለት አይደለም። ጋሼ ግን በቃ የተሻለ ኑሮ ደስ ብሎ እንድትኖር፣ ቀሪ ዘመን ደስ ብሎ እንድትኖር በሚል እንግዲህ ከሀገር ውስጥም ከሀገር ውጭም ሆኖ ላደረጉ ያሰራቸው ስፖርተኞች፣ አንተን የሚያውቁ ጥሩ መስራትህ ጥሩ ነገር ማድረግ ጋሼ አሁን ይኸው ቢመሽም ቢሆን ትንሽ ያው ህዝቡ አስታውሰዋል እና እንኳን ደስ አለ ማለት እፈልጋለሁ። ላደረጋችሁት ነገር በ social media ውና በአንዳንድ ነገር ትብብር ፎቶ ታዴን በጣም እናመሰግናለን። አብርሃም አክሱም በበላይነት ሆኖ ሲያሰራ የነበረ አብርሃም ብርሃኔ ወይም በቅጽል ስሙ አክሱም የሚባል የድሮ የጋሽ ዘነበ ጎበዝ ተጫዋች የነበረ በበላይነት ሆኖ ሲያሰራ እኛ ጋር ሆኖ የነበረ ሰው ነው። በአጠቃላይ ነገር ላደረጋችሁልን ለፍኖተ ሰላም ወጣትና ለኢትዮጵያ ሕዝብ ታላቅ አክብሮት አለኝ። አመሰግናለሁ። እሺ ሀሳብ
እንግዲህ ምን ብዬ ልንገራችሁ? ያልጠበቅኩትን ነገር ነው እግዚአብሔር የሰጠኝ። ያልጠበቃችሁትን ነገር እግዚአብሔር ይስጣችሁ። ምንም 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 እኔ ያላሰብኩትን ነገር ነው ያገኘሁት። ያልጠበቃችሁትን ያላሰባችሁትን ለረዳኝ ለተራዳኝ ሁሉ እግዚአብሔር ይሙላለት ነው የምለው። ሌላ ምንም ማለት በአሁን ጊዜ አይኔ ነበር ታክሜ ሰላማዊ ሆኛለሁ። የአቅሙን ያህል ከድሮው ለውጥ አለ። ሀሳብ የሚባል የለም። ለባለቤቴ ሱቅ ከፍታችሁ ለእኔ ሻወር ከፍታችሁ ስለሰጣችሁ በደስታ ነው የምኖረውና ደስታ ይለያችሁ።
አታልቅስ፣ አይንህን ያማል። አታልቅስ።
ምን ላድርግ? ስራችሁ ነው እኮ የሚያስለቅሰኝ።
አይንህን ያማል። ገና አሁን አይንህን እንዳያምህ።
ስራችሁ ነው ስራችሁ ነው የሚያስለቅሰኝ። ምን ላድርግ? ምን ላድርግ? ለረዳኝ ሁሉ እግዚአብሔር ይራዳው። ሌላ ምን አደርጋለሁ? ጎጃምን ክፉ ነገር አይንካት አደራውን። በተለይ ፍኖተ ሰላምን፣ በተለይ ፍኖተ ሰላምን ወጣቱ አዛውንቱ ሁሉ ለተረባረበ ሁሉ ለረዳኝ ሁሉ እግዚአብሔር ይራዳው። ምን አደርጋለሁ? ከአቅም በላይ ያልጠበቅኩትን ነገር ነው የሰጣችሁኝና ያልጠበቃችሁትን ነገር እግዚአብሔር ይሙላላችሁ፣ ይስጣችሁ። ሌላ